ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ መኪናችንን እያሽከረከርን ድንገት መንገድ ላይ ሰው አሊያም ሌላ መኪና ገብቶብን ወይም ደግሞ የጉዟችን መጨረሻ ላይ ደርሰን ለማቆም የፍሬን ፔዳሉን ስንረግጥ ፍሬን ለምን ላይዝልን ይችላል የሚለውን እንመልከት። ፍሬን በተለያዩ ምክንያቶች በትክክል አገልግሎቱን ላይሰጥ ይችላል። ከነዚህም ውስጥ የመጀመሪያው የፍሬን ዘይት መጉደል አሊያም የዘይት መስመሩ ላይ ክፍተት ኖሮ ፈሶ በሚያልቅበት ጊዜ ነው። ሁሉም በሚባል ደረጃ የቤት መኪኖች ፍሬናቸው በ hydraulic system ነው የሚሰራው። ይህም ማለት የፍሬን ፔዳላቸውና የፍሬን ዲስኩ የሚገናኘው በዘይት መስመር ነው። የፍሬን ፔዳሉን ስንረግጥ የዘይት መስመሩ ላይ የሚፈጠረው pressure የፍሬኑን ሸራ የፍሬን ዲስኩን ነክሶ እንዳይዝ ያደርገዋል። ሌላኛው ደግሞ የፍሬን ዲስኩ ሲበላሽ ነው። የፍሬን ዲስክ እንደ መሰንጠቅ፣ መጣመም አይነት አደጋዎች ሲደርስበት በአግባቡ አገልግሎት መስጠት አይችልም። ሌላኛው ደግሞ የፍሬን ሸራ ማለቅ በአግባቡ ተከታትለን መቀየርም ይኖርብናል። ሌላኛው ደግሞ የፍሬን ሸራና ዲስኩ መሀል ላይ በቂ ንክኪ ከሌላቸው ነው። ፍሬን ለመያዝ የፍሬን ሸራና የፍሬን ዲስክ ሰበቃ ወይም ፍትጊያ በመፍጠር ነው የሚሰሩት። በመሀላቸው በቂ ፍትጊያ ከሌለ ፍሬን ሊይዝልን አይችልም ማለት ነው። የመጨረሻው ደግሞ ABS ወይም anti-lock braking system sensor ኡ ብልሽት ሲያጋጥመው ነው። እነዚህን sensor ኦች የምታገኙት አዳዲስ መኪኖች ላይ ነው። ስለ ABS ጥቅም በቀጣይ በሰፊው የምናይ ይሆናል። አመሰግናለሁ።